በህገ ወጥ ነው የሄድኩም። ከዛ በደላላ በረሃ ነው፣ ብዙ መንከራ አለው። ሀገርህን ወጥተህ ይቅርና በሀገር ውስጥ ስትሄድ ገና ገና ስትወጣ ብዙ የራስን እየተደበቅ ከፖሊሶች እንዳይህ ሌላም እንዳይህ እየተደበቅክ ነው የምትሄደው። ይሄ ግን መጀመሪያ በቃ አታውቅም፣ አንተ ብቻ ይሄዳል ብለህ ወደ ደላላ ተያዛለህ። ደላላው ደግሞ ወደ ሶማሌ፣ ከሶማሌ ባህር ያሻግረው የመን፣ የመንም ሁሉም በበር ነው በቃ። ጀልባ ላይም መንገድ ላይም ብዙ ግፋት አለ። መጀመሪያ ግን ይሄ አናውቅም። ሁላችን ኢትዮጵያ ሕዝብ ሁሉም ወጣት ያለ መጀመሪያ ያለው መንከራ ሳያውቅ ያለው ጥቅም ብቻ አይቶ ነው የሚሄድ። እንደዚህ ይገኛል እንጂ እንደዚህ መንከራ ይገኛል ብሎ አይሄድም። እኔ ከዚህ ሲሄድ በቃ ሰው ምን እንዲሰራ አላውቅም። ብቻ ግን ሰው ብር ያስገባ ብዬ ነው የሄድኩት። አሁን ሲሄድ ግን ያገኘሁትን በመጀመሪያ ያማኮረኝ በቃ እዚህ ጫት ይሻልሃል፣ በወር ሰርተህ ምናምን የምታገኘው ነገር የለምና በዚህ ጫት ይሻልሃል ብዬ ጫት ነው የጀመርኩት። የመኒ ተሸክመን ወደ ስዑድ እናገባለን። ከዚህ እዚህ አጋጣሚ እየሄድክ ከተገኘ ትታሰራለህ ወይም ደግሞ ይሞታል፣ ትሞታለህ። በውጭ የቆየሁት 2 ወር ነው። ስራው ጫት ነው የነበረ። አሁን ግን ታስሬ የቆየሁት 5 ወር። በቃ ስራ ምንም አማራጭ የለም። ወይ ጤልፍ እንትን ጥበቃ ነው ወይም ደግሞ የቀን ስራ ነው። አሁን አንተ ጫት ወይም ሀሽሽ የምትሰራው በሱ ያለው ገቢ ትንሽ ስለሆነ ወደ የበለጠ ገቢ ለማየት ብለህ ነው አንተ አቋራጭ መንገድ ብለህ ነው የምትገባው። ግን አቋራጭ መንገድ ስትገባ አቋራጭ ሞት ነው የሚገባ። አብዛኛው ካደገ ካለፈበት የሞተ ይበዛል። እሱ ላይ መጋነን ሳይሆን እውነተኛ ስናይ ማለት ነው። በቃ በቀን አንድ ሰው ሁለት ሰው ሳይሞት በጫት ወይም በሀሽሽ ሳይሞት አይቀርም። አብዛኛው ተሸውዶ ነው የሚገባው እኮ። በቃ አሁን ከተማ ላይ ከገባ ማለት ነው ንብረቱ በቃ እኔ አምጣልኝና እኔ ብር ቀርብልሃለሁ ብሎ ማለት ነው። አብዛኛው አንተ ንብረቱ ይዘህ ስትቀርብ ማለት ነው ከነሱ በኋላ ወታደር ይዘህ ነው የሚቆይብህ። ከዚህ ያስገባሃል እንዳለ ጠርፎ ማለት ነው። አብዛኛው ደግሞ በውልቀ በጫት ምናምን ይያዝ በውስጥ ስዑዲ ከሆነ ደግሞ አብዛኛው ሳያውቅ ይሄ ቦርሳ በዚህ ያስገባውና እንደዚህ ብር እሰጥሃለሁ ይለዋል። ከዚህ ሄዶ ሲሄድ ማለት ነው ይያዛል። ይሄ ሲፈተሽ ይሄ ቦርሳውን አድርስ የተባልኩት ውስጥ ያለው ግን አያውቅም። ሀሽሽ ሊሆን ይችላል፣ ጫት ሊሆን ይችላል። በዚህ አይነት ብዙ የሚሸወድ የሚታሰርም አለ። በዚህ ሳያውቅ ማለት ነው። መኝታ የለም። ብዙ የታሰሩ 8 ዓመት 15 ዓመት ያደርጋሉ። የድሮ በሀሽሽ ምክንያት የገቡ ማለት ነው። እዚህ እነሱ ገብተህ ደግሞ በቃ መኝታ የለም። ቁመህ ሽንት ቤት ደርሰም ስትመለስም የምትቀመጥበት ቦታ የለም። እና እዚህ አይተህ መጀመሪያ በቃ በጣም አስከፊ ለሁለተኛ ጊዜ የማይደገም ነገር ነው። በቃ ይሄ እስር ቤት ያየ ሰው ስዑዲ ይቅርና የስዑዲ ስም ሲጠራው ለራሱ ማፍራት አለበት። ብር የሚታፈስበት በቃ ወርቅ እንዳለው ነው የሚታወቅ እንጂ ሬሳ እንደሚታፈስበት አይታወቅም። አብዛኛው አሁን በቃ እኔ ብር ያፍሳለሁ ብር አስመጣለሁ ብለህ ብር እሸክማለሁ ብለህ የሄድከውን ማለት ነው። አሁን ሬሳ እየተሸከምክ ነው የምትውለው እሱ ላይ ማለት ነው። አሁን በቃ ሀገሬ እንደገባ በጣም ነው ደስ ያለኝ። ይሄ ሁሉም ያውቀዋል። እስር ቤት የቆየ ሰውና በውጭ ያለም የሀገር ፍቅር አይታወቅበትም። እንደ ወጣ ነው የሚያውቀው እንጂ ከእሱ እያለህ አይታወቅምና ሀገሬ እንደገባ በጣም ነው ደስ ያለኝ። ዋላ አምስት ብርም ባይኖረኝ አገሬ በሄድኩበትም ቦታ ተኝቼ እንዲያድር የሚያስፈራርም ጥይት የለም፣ የሚተኮስብን ጥይት የለም። ተኝቼ ከአባቴ እናቴ በማየቴ ራሴ በጣም ደስ ብሎኛል።